ሁሌም የምንኖረው ተስፋ ስላለን ነው። ነገሮች ይቀየራሉ፣ እኔ እለወጣለሁ የሚል ተስፋ። ሁላችንም ለስኬት የምንሰጠው ትርጉም የተለያየ ነው። አንዳችን የተሻለ ቤት ውስጥ መኖር፣ የተሻለ መኪና መንዳት፣ የራሳችንን ድርጅት መክፈት፣ እናታችንን የሚገባትን ኑሮ ማኖር። ነገር ግን ምንም ሆነ ምን ሁላችንም በህይወት መንገድ ላይ ልፋታችን ሁሉ ነፃነትን ለማግኘት ነው። የገንዘብ፣ የጊዜ፣ የቦታ ነፃነት፣ ምንም ጊዜ ሳይገድበን የፈለግነው ቦታ መገኘት፣ የፈለግነውን ነገር መግዛት፣ መብላት፣ ቀናችን እንደፈለግነው መዋል፣ ህይወታችን እንደ ልባችን መኖር፣ የራሳችን አዛዥ ራሳችን መሆን፣ ገንዘባችን ላይ ያለማንም ጣልቃ ገብነት መወሰን። ከዛ በተጨማሪ ራስን ከመቻል አልፈን ለሌሎች ሰዎች provide ማድረግ፣ ለምንወዳቸው ሰዎች በፈለጉ ሰዓት ከጎናቸው መሆን፣ ለቤተሰቦቻችን፣ ለጓደኞቻችን፣ ለማህበረሰቡ፣ ለትዳር አጋር፣ ለልጆች። እስኪ አስቡት፣ ስንት ሰው ነው ጠዋት ከእንቅልፉ ከተነሳበት ጊዜ ጀምሮ ማታ ወደ መኝታው እስከሚሄድበት ጊዜ ድረስ ከቀኑ ውስጥ ያለማንም ጣልቃ ገብነት የፈለገውን ነገር እያደረገ የሚውለው? የፈለገው ቦታ መገኘት፣ የፈለገው መብላት፣ የፈለገው መልበስ፣ የፈለገው ትራንስፖርት መጓጓዝ፣ መሽቶም የሚፈልገው ቤት ገብቶ የሚፈልገው አልጋ ላይ መተኛት የሚችለው ስንት ሰው ነው?
የኑሮ ውድነት ያው እናንተም እንደምታውቁ በጣም አስቸጋሪ ነው። ከእጅ ወደ አፍ ሆነዋል።
በኢትዮጵያ የተከሰተው የኑሮ ውድነት ዋነኛ ምክንያቶች
ሰው እየተጨነቀ ነው ያለ፣ እየተራበ ነው ያለ፣ ስቃይ ውስጥ ነው ያለ።
በ2014 ዓ.ም. በአጠቃላይ ያሳለፍነው 3.3% ነበር። በ2015 ወርዶ እንደውም 3.2% ነበር።
በእርግጥ እንዳያችሁት ነው፣ የኑሮ ሁኔታ በጣም ከባድ ነው። ለዛም ነው አዲስ ነገር መሞከር ምርጫ ሳይሆን ግዴታ ነው የምላችሁ። በዚህ ቪዲዮ የማሳያችሁ እሱን ነው። አይናችሁን ገልጣችሁ ሀገራችን ላይ ምን እየተከናወነ ነው የሚለውንና እናንተ ምን ላይ እንደቆማችሁ፣ የት ጋር እንዳላችሁ፣ በአጠቃላይ ወደኋላ ያስቀራችሁ ነገር ምንድን ነው የሚለው እናያለን። ከማህበረሰብ የተሳሳተ አመለካከት፣ ሰው ምን ይለኛል፣ ምንም አቅም የለኝም፣ ስራ ማግኘት ከብዶኛል፣ የማገኘው ነገር በቂ አይደለም፣ እንዲሁም ያለሁበት ሰልችቶኛል፣ አዲስ ነገር እፈልጋለሁ ለምትሉ ይሄ webinar ለእናንተ ነው። በዚህ ጉዳይ ላይ እንደዚህ አይነት ቪዲዮ ስትመለከቱ በእርግጠኝነት የመጀመሪያችሁ አይደለም። ከዚህ በፊት self development መጽሐፎችን ማንበባችሁ ሊሆን ይችላል፣ ሰዎች ሲናገሩም ሰምታችሁ ሊሆን ይችላል። ግን ምንም ለውጥ የለም። ወደኋላ የቀራችሁት እውቀትና ችሎታ አንሷችሁ ወይም አቅም ስለሌላችሁ አይደለም። የአእምሮ ነፃነት ገና ስላላገኛችሁ ነው። ምናልባት ትክክለኛውን መረጃ አልሰማችሁም ወይም በትክክለኛው መንገድ apply አላደረጋችሁትም ማለት ነው። ወደኋላ የቀራችሁ ቢመስላችሁም አሁንም አልረፈደም። ትክክለኛው ቦታ ላይ ነው ያላችሁት። አንድ ቻይኖች የሚሉት አባባል አለ። ዛፍ ለመትከል ትክክለኛው ጊዜ ከዛሬ 20 ዓመት በፊት ነበረ። ቀጣዩ ትክክለኛ ጊዜ ግን አሁን ነው። ካላችሁበትና ባላችሁ ነገር በመነሳት የፈለጋችሁበት ቦታ መድረስ ትችላላችሁ። እንዴት የሚለውን በዚህና በቀጣዮቹ ቪዲዮዎች በደንብ አድርገን እንመለከታለን። እስከዛሬ የመጣችሁበት ልክ ነው ብላችሁ የተራመዳችሁበት መንገድ ምናልባት በዙሪያችሁ ካሉት የተሻላችሁ የሆናችሁ መስሏችሁም ይሆናል። እስከዛሬ የኖርንበትን ቀይረን በአዲስ መንገድ ጉዞ መጀመር በፍጹም ቀላል አይደለም። ቤተሰቦቻችሁ ላይፈቅዱላችሁ፣ ጓደኞቻችሁ ላይረዷችሁ፣ የትዳር አጋርሽም ላይስማማ ይችላል። ማህበረሰቡም ከተለመደው አኗኗር ውጪ አንድ እርምጃ እንኳን መራመድ አይፈቅድም። እሱን አውቃለሁ። እነሱም ያልተረዱት፣ ያልገባቸው፣ ነፃ ያልሆኑበት ነገር ስላለ ነው። የምታስቡትና የምትፈሩት ሁሉ ልክና ተገቢ ነው። ታዲያ ምን ይሻላል? ከዚህ ሀገር ካልወጣህ እኮ አይሳካልህም ትሉ ይሆናል። እውነት ነው። ራስን አጋልጦ የማያውቁትን ነገር መሞከር ከባድ ነው ካላችሁም ልክ ናችሁ። ግን ደግሞ ኖሮን የማያውቀውን ነገር እንዲኖረን ሰርተን የማናውቀውን ነገር መስራት ይኖርብናል። ችግሩን በፈጠርንበት አይምሮ ችግሩን መፍታት አንችልም። ልትደርሱበት ያሰባችሁት የልጅነት ህልም እንደምታስቡት ሩቅ ቦታ አልተሰቀለም። በነፃነት መኖርም ዘበት አይደለም። በነፃነት መኖር ለጥቂቶች ብቻ የተፈቀደና አብዛኛው በዘልማድ እንድኖር የተፈረደብን እጣ ፈንታም አይደለም። የእኔ ዓላማ በዚህ webinar የአሁኑ ጊዜ ወጣት ወይም የኔ ትውልድ አይኑን እንዲገልጥ በማድረግ ወደኋላ እንዳይቀር ማገዝና አዲሱን ነገር እንዲያይ ማድረግ ነው። ዮራስሞ እባላለሁ። ቅርብ ከሚባል ጊዜ በፊት አሁን የነገርኳችሁ ቦታ ላይ ነበርኩኝ። ምግብ የምገዛበት አጥቼ አውቃለሁ። የትራንስፖርት ሳንቲም ያልነበረ ጊዜ ነበረ። አሁን ላይ የሁለት ድርጅቶች ባለቤት ነኝ። ከ29 በላይ ሰራተኞች አሉኝ። በ social media ከ850 ሺህ በላይ ተከታዮችን አፍርቻለሁ። በህይወቴ ተግባራዊ ሆኖ ተፈትኖ ያለፍኩበትን፣ ያነበብኩትን ሳይሆን የኖርኩትን ነገር ነግራችኋለሁ። ህይወታችሁን አንድ ቦታ እንደቆመ አለት ቁጠሩት። ለረጅም ዓመታት ሳይንቀሳቀስ አንድ ቦታ ተቀምጧል። ያለምንም ውጫዊ ኃይል መንቀሳቀስ አይችልም። እንደምንም ብላችሁ ደርሳችሁበት አንዴ ካነቃነቃችሁት ግን ለማቆም ከባድ ነው። ያለምንም ውጫዊ ኃይል ልታስቆሙት አትችሉም። ይሄ ፊዚክስ ላይ የኒውተን ህግ ነው። ተቀምጦ ያለ አንድ object ምንም አይነት external force apply ካልተደረገበት ተቀምጦ ይቆያል። በእንቅስቃሴ ላይ ያለ ማንኛውም object ደግሞ external force apply ካልተደረገበት በስተቀር አይቆምም። የሚሄድ አውቶቡስ ውስጥ ተዝናንታችሁ ተቀምጣችሁ ሹፌሩ ድንገት ፍሬን ይዞ ቢቆም እናንተ ወደፊት መሄዳችሁን ትቀጥላላችሁ። ወንበር ወይ መስታወት መጥቶ እስኪያቆማችሁ ድረስ። ወደኛ ህይወት ስናመጣው በአንድ ሳምንት ውስጥ 200 ሺህ ብር ካላመጣህ አለቃትም ብሎ እናትህ ግንባር ላይ ሽጉጥ ደቅኖ አንድ ሰው ቢያስፈራራህ ከየትም ታመጣዋለህ። ይህ ውጫዊ ኃይል አንቀሳቅሶሃል። በቀጣይ ጊዜ ለአንተ 200 ሺህ ብር መስራት ከባድ አይሆንም። At least እንዴት እንደሆነ ታውቀዋለህ። አንዴ ከጀመርክ አታቆምም። ከማይሆኑ ጓደኞች ጋር ገጥመህ በአንድ ማታ 200 ሺህ ብር ልታጠፋም ትችላለህ። ይሄም ውጫዊ ተጽዕኖ ነው። በርታ፣ ጎበዝ እያሉ ያበረታቱህና የምትበልጣቸው ሲመስላቸው የሚኮረኩሙ ሰዎች አልገጠሙህም? ከእንደዚህ አይነት ውጫዊ ተጽዕኖዎች ነፃ መሆን አለባችሁ ነው የምለው። So ምን ላይ ናችሁ? አብዛኞቻችን ነቅተን reality እስክናይ ድረስ ጥሩ የሚባል ህይወት ያለን ሊመስለን ይችላል፣ ግን አይደለም። እስቲ ነገ ስራ አትግባ። እስቲ ለ24 ሰዓታት ስልክን አትጠቀም። እስኪ መጎብኘት የምትፈልገው አገር ነገ ተነስተህ ሂድ። ለእናትህ ትልቅ የምትለው ስጦታ ዛሬ ገዝተህ ስጣት። እስቲ በፈለግከው ሰዓት ከእንቅልፍ ንቃ። ትችላለህ? No። ቀኑን ሙሉ የምትሰራውን ነገር ፈልገህ ነው የምታደርገው? ጠዋት ከእንቅልፍ ስትነቃ የምትነሳበት ምክንያት አለህ? ቀኑን ሙሉ ጊዜ የምትሰጠው ነገር የሚገባህን ያህል እየከፈለህ ነው? አይመስለኝም። ቢከፍልህ ኖሮ እዚህ አንገናኝም ነበር። እስኪ አንድ ጥያቄ ልጠይቃችሁ። በየወሩ አሁን የሚከፈላችሁ ደሞዝ ይሰጣችኋል፣ ስራ አትግቡ ብትባሉ ምን ያህሎቻችሁ ትስማማላችሁ? ምን ያህሎቻችሁስ አይ ስራዬን እወደዋለሁ ብላችሁ ትሄዳላችሁ? የእኛ አይነት ድርጅቶች ጥሩ ሰራተኛ አጣን እንላለን፣ እናንተ ደግሞ ስራ የለህም ትላላችሁ። እስኪ አንዴ ቆም ብላችሁ ለምንድን ነው ስራ ያላገኘሁት ብላችሁ ራሳችሁን ጠይቁ። የእውነት እንደ ታላቅ ወንድም ልጠይቃችሁ፣ አሁን አለን የምትሏቸው ነገሮች እስከምን ጊዜ ድረስ ይወስዷችኋል? ከአዲሱ ዓለም ጋር እኩል ያራምዷችኋል ወይስ ወደኋላ ያስቀሯችኋል? ቀድሞ ነገር ከየት መጡ? ከአስተዳደግ፣ ከትምህርት፣ ከግል ልምምድ ወይስ ከማህበረሰብ ተጽዕኖ? ቆም ብላችሁ ራሳችሁንና እምነታችሁን ፈትሹት እስኪ። ስለ አዲሱ ዘመን፣ ስለ ህይወት፣ ኑሮ፣ ገንዘብ እና ጊዜ ምን ታውቃላችሁ? እስኪ ወደ ልጅነታችሁ ልመልሳችሁ። ሳድግ እንደዚህ እንደዛ መሆን እፈልጋለሁ ብለናል ሁላችንም በልጅነታችን አይደለ? ስናድግ የደረስንበት ስንቶቻችን ነን? ያ ህልማችንስ አሁን አለ? ማደግ የእድሜ ጉዳይ ብቻ ሳይሆን ያለማቋረጥ ለምናገኛቸው የህይወት አጋጣሚዎችና ሰዎች የተሻለ ሆነን መገኘት ነው። ማደግ አያቆምም፣ ምኞታችንም አያቆምም። ግን የልጅነት ህልማችን፣ ተስፋችን የት ደረሰ? So ምን ጋ ነው የቆማችሁት? በየትኞቹ የህይወት ዘርፎች ላይ በራስ መተማመን አላችሁ? ጠንካራ መሰረት ላይ የቆምክ ይመስልሃል? እርግጠኛ ያልሆንክባቸው፣ ጥርጣሬ የሚሰማህ ወይም ማሻሻል የምትፈልገው ምንድን ነው? ለእነዚህ ጥያቄዎች መልስ ለመስጠት ምን እያደረግክ ነው? ምናልባት እነዚህን ጥያቄዎች ብትመልስ ያንተ ብቻ ሳይሆን የብዙ ሰዎች ችግር ትፈታለህ። ጓደኞችህ እነማን ናቸው? ምን ላይ የበለጠ ጊዜና ትኩረት እየሰጠህ ነው? ምክንያቱም ትኩረት የሰጠኸው ነገር ነው ውጤት የሚያሳየው። Where attention goes, energy flows ይላል ፈረንጅ። መልሱን ለእናንተ ተዋለሁኝ፣ ግን ያግዛችኋል ብዬ የማስበውን ነገር እነግራችኋለሁ። የሆነ ዓመት ነበር ምን ላይ እንደነበርኩ የማላቅበት። በዙሪያዬ የነበሩ ሰዎች ሁሉ ጠቃሚ የሚመስሉ ግን ያልሆኑ። ያን ጊዜ ነበረ ደጋግሜ ራሴን መጠየቅ የጀመርኩት። ምን ላይ ነኝ? ምንድን ነው ጥቅሜ? እጄ ላይ ምንም የምተማመንበት ነገር እንደሌለ ሳውቅ ነበረ አይኔን ገልጬ ማየት የጀመርኩት። እስኪ የብዙን ሰው ጥያቄ አሁን address እናድርገው። ለምንድነው ስራ ያላገኛችሁት? ይሄ ሁሉ ድርጅት፣ ይሄ ሁሉ ስራ ባለበት ለእናንተ እንዴት ስራ ጠፋ? በጣም ብዙ ምክንያቶች ይኖሩታል። የተወሰኑትን ልንገራችሁ። የመጀመሪያው traditional የሚባሉ ስራዎች እየጠፉ ነው። አሁን ቴክኖሎጂ የብዙ ሰዎችን ስራ እየቀማ ነው። እኛ ሀገር ላይ manufacturing እና agriculture 100 200 ሰው ይሰራቸው የነበሩ ስራዎችን የሆነ ከቻይና የሚመጣ ማሽን literally replace እያደረጋቸው ነው። ስለዚህ አሁን ባለንበት ዘመን የማይፈለጉ expire ያደረጉ ሙያዎች አሉ። ምናልባት እናንተም እጃችሁ ላይ ያለው ሙያ፣ አሁን ላይ ገንዘብ make እያደረጋችሁበት በየወሩ እየተከፈላችሁ ያለው ነገር expire date ኡ እየቀረበ ነው። ይህን ቪዲዮ የምትመለከቱ ከሆነ ኢትዮጵያ ውስጥ social media መጠቀም ከሚችሉ 10 ሚሊዮን ሰዎች መካከል እናንተም አላችሁበት። So ከተማ ውስጥ ነው ያላችሁ። ተመልሶ ገጠር ሄዶ ማረስ እስካልቻለ ድረስ አንድ ሰው ከተማ ውስጥ እያለ የግድ ከዚህ ከዲጂታል ዓለም ጋር ሊሄድ የሚችል skill ከሌለው በስተቀር እሱም ከሆነ ጊዜ በኋላ replace ይደረጋል። Alright፣ ሁለተኛው ምንድነው offer የምታደርገው ወይም ለገበያ የሚቀርብ ነገር ምን አለ? ራሳችሁን በጣም እንድትጠይቁት የምፈልገው ነገር እኔ የምታወቅበት ምን ሙያ አለ? ምን ችሎታ ነው ያለኝ? ለዛ ነገር ገንዘብ ልጠይቅበት የምችለው? So ለመሸጥ የተዘጋጃችሁት ነገር ምንድነው? ምክንያቱም ስራ ማለት እኮ የሚከፍል ሰው ከዛ ደግሞ የሆነ ነገር provide የሚያደርግ ሰው ማለት ነው አይደለ? ጊዜያችሁን ነው የምትሸጡት? Energy ነው የምትሸጡት? ወይስ የሆነ እውቀት ነው እየሸጣችሁ ያላችሁት? የግድ ስራ ለማግኘትና ገንዘብ make ለማድረግ የምትሸጡት ነገር ሊኖር ይገባል። ሱቅ ሂደን የምንፈልገው ነገር ከሌለ ገንዘብ እንደማንከፍለው ሁሉ የሚፈለገው ነገር እናንተ ጋር ከሌለ ማንም ሊከፍላችሁ ፈቃደኛ አይደለም። Even በነፃ ራሱ የሚቀበላችሁ ሰው ጥቂት ነው። ብዙ ሰው እናንተን የሚመርጥበት የሆነ ዘርፍ መኖር መቻል አለበት። ሰዎች ስለ እናንተ ሲያስቡ ቀድሞ ምንድነው አይምሯቸው ላይ የሚመጣው? የምትውሉበት የምትገኙበት ቦታ ላይ ምን አይነት አስተዋጽኦ ነው ያላችሁ? ለሰዎች እንዲሁ በእርዳታ መልክ እየሰጣችኋቸው ያላችሁት ነገር ምን አለ? ምን ተጽዕኖ መፍጠር ትችላላችሁ? አስተዋጽኦ ማድረግና ጠቃሚ ያልሆናችሁበት ቦታ ላይ መገኘት ትርፉ ጸጸትና ራስን መውቀስ ነው። እሺ፣ ወደፊት ለመንደርደርስ ምን እየሰራችሁ ነው?
ጊዜ ቢኖረኝ፣ ገንዘብ ቢኖረኝ፣ ቤተሰብ ቢፈቅድልኝ እሰራዋለሁ ብላችሁ ያስቀመጣችሁት ነገር አለ አይደለ? እዛ ለመድረስ ምን ያህል እየሰራችሁ ነው? ስለዚህ ምንድነው offer የምታደርገው፣ የምትሸጠው ነገር ምን አለ ተብሎ አንድ ሰው መመለስ ካልቻለ ምናልባት ስራ ያላገኘው በዛ ምክንያት ነው። ሶስተኛው probably ስራ ያላገኛችሁበት ምክንያት በ education እና በ skill መካከል ያለው gap ነው። የኢትዮጵያ education system unfortunately focus የሚያደርገው theoretical ነገር ላይ ነው። ዩኒቨርሲቲ የገባ ሰው ያውቀዋል። በ theory የተማርነውን ነገር ላቦራቶሪ ገብተን experiment ያደረግንበት ጊዜ በጣም ትንሽ ነው። Even internship ተብሎ የሚሰጠው period 2 ወር ብቻ ነው። ለዛ ነው ተማሪ ምን እንደሚሰራ አያውቅም። ከዩኒቨርሲቲ ዲግሪ ይዞ ሲወጣ አሁን ባለው ስታቲስቲክስ መሰረት ከ70% በላይ የሚሆነው ዩኒቨርሲቲ ተማሪ ለአንድ ዓመት ያህል ስራ ለማግኘት ይቸገራል። አራተኛው ምክንያት ያላችሁ connection ነው። Especially ደግሞ ትምህርት ጨርሶ ያለ ሰው ጓደኞቹ ዙሪያውን ቢመለከት በእርግጠኝነት ወይ ዩኒቨርሲቲ ላይ የምታውቋቸው ወይ አብረዋችሁ ያደጉ ሰፈር ውስጥ የምታገኟቸው ወይ በሆነ በሆነ አጋጣሚ የሚተዋወቋቸው ሰዎች ናቸው እንጂ ህይወታችሁ ላይ የሆነ ነገር contribute ለማድረግ የሚመጡ ሰዎች በጣም ጥቂት ናቸው። እስኪ ካሏችሁ ጓደኞች መካከል filter አድርጉትና ምን ያህሉ ነው ህልማችሁ እንድታሳኩ የሚረዷችሁ፣ ምን ያህሉ ነው ስላላችሁ ብቻ ተመሳሳይ ጊዜ ተመሳሳይ ቦታ ላይ ስለተገኛችሁ ብቻ አብሯችሁ ያሉት? ሰው ብዙ ምክንያት ቢኖሩትም ግን ሰው ስራ ላለማግኘቱ አሁን የዘረዘርኳቸው ምክንያቶች ምናልባት የመጀመሪያዎቹ ሊሆን ይችላሉ። ሌላኛው address ማድረግ የምፈልገው ነገር ስራ ያለውም ስራ የሌለውም ሰው ሊሆን ይችላል። ግን ለምንድን ነው ደስተኛ ያልሆንኩት ብላችሁ ታስባላችሁ? ለምንድነው satisfied ያልሆንኩት? ገንዘብ ልታገኙ ትችላላችሁ፣ ስራም ሊኖራችሁ ይችላል። ግን ለምን ደስተኛ አልሆንኩኝም አይደለ? ትልቁ አሁን ላይ especially በ social media መምጣት የመጣብን ነገር ሰዎች በኑሯቸው ደስተኞች አይደሉም። So ብዙ ሰዎችን ከጠየቅን በኋላ ያገኘኋቸውን common መልሶች ልንገራችሁ። የመጀመሪያው ራሳችን ከሌሎች ሰዎች ጋር ማነጻጸር ነው። ምንም ያህል ገንዘብ ቢከፈልህ ቀና ብለህ የምታያቸው ሰዎች አሉ። የሚገርመው እናንተ የምትወዳደሯቸው ሰዎች እነሱ ራሳቸው ሌላ የሚወዳደሩት ቀና ብሎ የሚያዩት ሰው አለ። አንድ ሰው የመጀመሪያውን መኪና ሲገዛ የሚሰማው ደስታና ሌላኛው ሰው ደግሞ የመጀመሪያ ስልኩን ሲገዛ የሚሰማው ደስታ ለሁለቱም ያ ደስታ እኩል ነው። ምናልባት ለአንተ ደስታ መንስኤው ስልክ መግዛት ሊሆን ይችላል። ለእሱ ደግሞ ያ ነገር አልፎበት መኪና፣ ቤት መቀያየር ሊሆን ይችላል። ለችግሮቻችንም እንደዚሁ ነው። አንዱ የታክሲ አጥቶ በእግሩ ሲሄድ የሚያማርረውና አንዱ መኪና እየነዳ መንገድ ሲዘጋጋበት ከሚያማርረው ጋር ህመሙ ለየራሳቸው እኩል ነው። አሁን ይህን ቪዲዮ እያያችሁ እናንተ እጅ ላይ ያለው ነገር ለብዙ ሚሊዮኖች ህልም ነው። ይህን ለማረጋገጥ ከከተማ 300 ኪሎ ሜትር ወጣ ብላችሁ አንድ ገጠር ወረዳ ተመልከቱ። እናንተ በቀላሉ እጃችሁ ላይ ያለ ለእነሱ ግን ህልም የሚመስል ነገር ይዛችኋል። ልክ እናንተ እንደ ቱሪስት ነው የሚመለከቷችሁ። ስለዚህ ሁሌም ቢሆን ራሳችንን ከትናንት ማንነታችን ጋር እንጂ ከሌላ ሰው ጋር ማወዳደር የለብንም። ይሄ ነው ባለን ነገር ደስተኛ እንዳንሆን እያደረገን ያለው። እውነት ለመናገር ዩኒቨርሲቲ እያለሁ እኔም ራሴን ከሰዎች ጋር አወዳድር ነበረ። የሆነ ገንዘብ እየሰራሁ ነው፣ ስራ ላይ ምናምን ብዬ አስባለሁ። ግን ኢንስታግራም ላይ ስገባ የሆነ የ18 ዓመት ልጅ መኪና እየቀያየረ ነው፣ ከከተማ ውጭ የተዝናና ነው፣ ከሀገር ይወጣል እና ምንድን ነው እኔ ያልገባኝ እሱ ያገኘው ነገር ብዬ በጣም ነበር ራሴን የምጠይቀው። ባላችሁ ነገር settle አድርጋችሁ በቃ ብላችሁ ተቀመጡ እያልኩኝ አይደለም፣ ግን ሰው የያዘውን ይዞ ነው ወደ ቀጣዩ መንገድ የሚሄደው እንጂ ማን ነው ከኔ የተሻለው እያሉ ራስን ጤነኛ ያልሆነ ፉክክር ውስጥ ማስገባት መቼም ያለውን ነገር enjoy እንዳታደርጉት ነው የሚያደርጋችሁ። ሁለተኛው ምናልባትም ደስተኛ ያልሆናችሁበት ነገር insecurity ነው፣ ወይም ነገ ልተካ እችላለሁ የሚል ስጋት። ዛሬ ያዝኩትን ነገር ባጣው፣ አሁን ከምሰራበት ድርጅት ብወጣ ነገ በሙያዬ ተቀብሎኝ እጄን ስሞ የሚያሰራኝ ሰው አለ ወይ? እዛ ድርጅት ውስጥ እኔ የማይተካ ሰው ነኝ ወይ? ነገ የተሻለ ሰው ይመጣ ከቦታ ያስነሱኛል ወይስ አክብሮ ያስቀምጡኛል? ብዙ ሰው ይሄንን ጥያቄ ሳይጠይቅ ግን ውስጡ ስላለ ብቻ በሚሰራው ስራ ደስተኛ ሳይሆን ስራውንም enjoy ሳያደርገው እንዲሁ የተሳቀቀ ከዛሬ ነገ ይሄ ነገር ሊሆን ይችላል እያለ ይቆያል። ይሄ ሌላው ደስታችሁን የሚነጥቃችሁ ነገር ነው። ሶስተኛው ደስተኛ ያልሆናችሁበት ምክንያት የምርጫ መብዛት ነው። Look፣ ህይወት የምርጫ ጉዳይ ነው። ብዙ አማራጮች አለን፣ ጥሩም መጥፎ። አንዱ የስራ ዘርፍ ካላዋጣን ቶሎ ሌላ መሞከር መጥፎ ጎኑ ነው። ምክንያቱም አንዱን እስከ ጥግ ማወቅ እንጂ ሁሉንም አውቆ መስራት አይቻልም። ሙያ ምንም ሊሆን ይችላል። ሁሉም ነገር በምታስበው ልክ ማደግ ይችላል። ሊስትሮ ትልቅ ጫማ ቤት መሆን ይችላል። አንድ ሆቴል ላይ ቡና የምታፈላ ሴት እንደ ቶሞካ አይነት ቡና ቤት መክፈት ትችላለች። ሱቅ ነው እንበል፣ ቅርንጫፎቹ የበዛ ትልቅ ሱፐርማርኬት መሆን ይችላል። የማያድግ ነገር የለም። ብዙ ምርጫዎች ቢኖሩም ግን መምረጥ ያለብን አንዱን ነው። አንዱን የሚሰራውን ነገር በደንብ አጥንተን መምረጥ አለብን። መጀመሪያ ላይ social media marketing፣ Facebook ad ስመርጥ ሌላ ምርጫ ስላልነበረኝ አይደለም። በጣም ብዙ ምርጫ ነበረኝ። በጣም ተቸግሬ ነበር። Like drop shipping፣ forex፣ Upwork፣ like ግራ ገብቶኝ ነበር። በጣም ብዙ ጥረት ካደረግኩ በኋላ ከኔ ጋር የሚሄደውና ኢትዮጵያ ውስጥ መስራት የሚችለውን መረጥኩኝ። ግን በፍጹም ቀላል አልነበረም። አራተኛው ደስተኛ ያልሆናችሁበት ምክንያት መካድ የማይችለው financial stress ስላለ ነው፣ ወይም በቂ ገንዘብ ስለሌለ ነው። በወር የምታገኘው ገቢህ የዕለት ወጪዎችን መሸፈን ሲከብድ ሌላው ደስታችን የሚነጥቅ ነገር ነው። ከዛ በተጨማሪም የምትወዳቸው ሰዎች የአንተን እርዳታ ሲፈልጉ መድረስ አለመቻል ደስታን ከመንጠቅ አልፎ በጣም ያማል። ኢትዮጵያ ውስጥ በዚህ የኑሮ ውድነት የሚከፈለን ደሞዝ እንኳን ሌሎች ልንተርፍ የእኛን የቤት ኪራይ ከፍለን ለትራንስፖርት ተጠቅመን በቀን ሶስት ጊዜ መብላት ከቻልን ጎበዞች ነን። መቆጠብማ የማይታሰብ ቅንጦት ነው። አምስተኛው ምናልባት ላትጠብቁት ትችላላችሁ፣ ይሄ እየጎዳኝ ነው ብላችሁ፣ ግን ገንዘብ አጠቃቀም አለመቻል ነው። አሁን ላይ literally እየኖርን ያለነው ገበያ ውስጥ ነው። በቀን ገበያ ውስጥ ከ2 ሰዓት እስከ 6 ሰዓት እናሳልፋለን። Social media ላይ ብቅ ብትሉ የሚገዛው ነገር፣ የሚሸጠው ነገር ብዛት አይን አዋጅ ይሆንባችኋል። ሁሉም ሻጭ፣ ሁሉም ገዢ ነው። የሚያስፈልገን ነገር ሳይሆን ያስፈልጓችኋል የተባልነው የተሻለ ዋጋ የመሰለንን ነው የምንገዛው። ልማድ የሆንብንና የሌለን ነገር ብቻ ጎልቶ ይታየናል። ያ ደስታችን ይነጥቀናል። ለዚህ ነው በሚቀጥሉት 1ና 2 ቀናት የማትጠቀምበትን ነገር አትግዛ፣ 2 ቀን አስብበትና ያንም የሚያስፈልግህ ከሆነ ብቻ ግዛው የሚባለው። ምክንያቱም እኔ PC ቢበላሽ እና ቻርጀር ብፈልግ ለአንድ ቀን ለ2 ቀን መታገስ አልችልም አለ፣ ያንን እገዛዋለሁ። ልብስ ብገዛ ግን ነገም ከነገ ወዲያም ላለብሰው እችላለሁ። ለዛ ነው ቁም ሳጥኔ ዝም ብሎ የሚሞላው። አንድ ነገር ከመግዛታችን በፊት ይሄን ነገር ሁለት ጊዜ ልገዛው እችላለሁ ወይ የሚለውን መጠየቅ አለብን። ለዛ መልሳችን አዎ ካልሆነ probably ያን ዕቃ afford አናደርገውም ማለት ነው። ስለዚህ ሰው የሆነ ገንዘብ ያገኛል፣ ግን በየቀኑ የሚጎለውን ነገር social media ላይ ይመለከታል። ይሄም ያስፈልጋል፣ ይሄም ያስፈልጋል፣ እነገሌ ያስተዋውቁታል፣ እነሱ ላይ ያምርባቸዋል፣ አንተ ጋር ግን የለህም። የሌለን ነገር more በታየን ቁጥር ምን ጥያቄ አለው? ደስታችን እያጣነው ነው የምንሄደው። ስድስተኛ፣ ምናልባትም ከሁሉም ሊገዝፍ የሚችለው expectation። Family ለእኛ ያለው expectation፣ ማህበረሰቡ ለእኛ ያለው expectation። 24 ዓመትሽ ከሆነ ማግባት አለብሽ። በ26 ዓመትህ እኮ ቢዝነስ ሊኖርህ ይገባል። ያን ነገር ለማሳካት አይምሯችን ውስጥ ሁልጊዜ የሚወጣ ነገር ስላልሆነ፣ ባየናቸው ቁጥር እሱ ስለሆነ ትዝ የሚለን፣ መቼም ቢሆን የያዝነው ነገር እዛ ጋር እንደማያደርሰን ስለምናውቅ ቶሎ ነው ተስፋ የምንቆርጠው። ያ ደግሞ ከባድ ህይወት ውስጥ ነው የሚያስገባን። ምናልባት ከእናንተ መሃል እኮ ከከተማ ውጭ መኖር የሚፈልግ ሰው ሊኖር ይችላል፣ ግን ማድረግ ይችላል ወይ? የሆነ መጀመር የምትፈልጉት ስራ ሊኖር ይችላል፣ ግን ቤተሰብ ምን ይለኛል? እነሱ እኮ እንዳገባ እየጠበቁኝ ነው። እነሱ እኮ አሁን ላይ real ገንዘብ make እንዳደርግ እየጠበቁኝ ነው። ከዜሮ ልጀምር ስላቸው እሺ ይሉኛል ወይ? See፣ የ social expectation ከምታስቡት በላይ እኛ ላይ ተጽዕኖ አለው። ምክንያቱም ከልጅነታችን ጀምሮ ያደግነው እነሱን satisfy እያደረግን ነው። እነሱን ማሳዘን ትልቁ የምንፈራው ነገር ስለሆነ ደስተኛ ባልሆንበት ኑሮ ውስጥ እንድንቆይ ያደርገናል። እሺ፣ በእነዚህ ምክንያቶች ደስተኞች አይደለንም። አሁን ዋናው ጥያቄ ማን ነው ተጠያቂው? ለዚህ ጉዳይ ብዙ አካላትን ተጠያቂ ማድረግ እንችላለን። አገር፣ ቤተሰቦቻችን፣ የትምህርት ስርዓት፣ ማህበረሰቡ፣ ጓደኞቻችን፣ መምህሮቻችን፣ አሰሪዎቻችን። ከነዚህ ውስጥ አንዱን እንኳን mention ካደረጋችሁ ምናልባት ልክ ልትሆኑ ትችላላችሁ በሆነ መንገድ። ምክንያቱም ቤተሰቦቻችን እንዲህ አላደረጉልንም፣ ይሄን አልሰጥኑም ብለን ተጠያቂ ልናደርጋቸው እንችላለን። ማህበረሰቡ የእነሱን መንገድ እንከተል ይፈልጋል። መምህራኖቻችን የሚተገበር ነገር አላስተማሩንም። ግን አንድ ማሰብ ያለብን ነገር ሁሉም እንደገባቸው ያላቸውን ነገር ሰጥተውናል። በገባቸው ልክ የሚችሉትን ነገር አድርገውልናል። ወደ ሌሎች መጠቆም ምንም ወደ መፍትሄው አያደርሰንም። ምክንያቱም መቀየር የማንችለው ነገር ላይ መጨነቅ ትርፉ ድካም ነው። የራሳችን አስተሳሰብ ግን መቀየር እንችላለን። ከራሳችን አልፎ አካባቢን መቀየር እንችላለን። ሁሉም ሰው ሙሉ አይደለም። ሁሉም የሆነ ክፍተት አለበት። ጥሩ ነገር ክፍተት የሚሰማን ህይወት ክፍል ካለ በስልጠና፣ በትምህርት፣ በልምድ መስተካከል ይችላል። ከራሳችን በላይ ተጠያቂ የምናደርገው ማንም የለም። ከተሳካልንም ለስኬታችን፣ ከወደቅንም ለውድቀታችን ተጠያቂዎች እኛ ራሳችን ነን። ራስን ተጠያቂ አድርጎ ኃላፊነት መውሰድ ነው። እያንዳንዳችን የምንውለው ቀን ቀጣይ ህይወታችንን ይወስነዋል። በጥሩ ወይ በመጥፎ፣ በእስራት ወይ በነፃነት። እስከዛሬ ስለ ራሳችን ህይወት ምን እናስባለን? ምን እናቅዳለን? ምን ያህሉ ተሳክቷል? ምን ያህሉስ አልሆነም? ብዙ ጊዜ በተለይ ደግሞ ተማሪ እያለሁኝ የምፈልገው ቦታ ላይ ላለመድረሴ ተጠያቂ የማደርገው በዙሪያ የነበሩ ሰዎችን ነበር። በቃ እኔ የሚያስተምረኝ ሰው የለም፣ information ማግኘት አልቻልኩም፣ እንደዛ ነበር። እና ያንን አስተሳሰቤን መቀየር ስችል ነው በእውነት ነው የምላችሁ ተአምር የሚባል ለውጥ ማየት የቻልኩት። አውቃለሁ ብዙ ነገር ከቁጥጥራችን ውጭ በሆነበት ሁኔታ ተጠያቂ የምናደርገው ብዙ አካል አለ። እመኑኝ እነሱ ነገሮችን ከማባባስ በቀር ምንም ጥቅም የላቸውም። ከዛ ይልቅ ራስን ለምንድነው ወደኋላ የቀረሁት ብሎ መጠየቅ ያስፈልጋል። ለምንድነው ወደኋላ የቀረኸው? በህይወት ወደኋላ የቀራችሁ ከመሰላችሁ በሁለት ምክንያቶች ነው፣ በውስጣዊና ውጫዊ ተጽዕኖ። ውስጣዊ ተጽዕኖ የምንለው አስተሳሰባችን የተሰራበት መንገድ፣ በአጠቃላይ አዋዋላችን፣ የምናያቸው የምንሰማቸው ነገሮች፣ ተስፋ በመቁረጥ የገነባናቸው ሱሶች፣ የልጅነት ጠባሳዎቻችን፣ ውስጣችን ያለ ያለመቻል ስሜት፣ ባህሉ ወይም አስተዳደጋችን ያመጣብን ባህሪ፣ ብቁ አይደለሁም የሚል ሀሳብ፣ ዘገየሁ፣ አመለጠኝ ብለን ማመናችን፣ እውነት ነው ብለን በውስጣችን የተቀበልነው የተዛባ አመለካከት፣ ፍርሃት፣ ጥርጣሬ፣ ማመንታት፣ ዛሬ ነገ ማለት፣ ስለ ገንዘብ ያለን የተሳሳተ አመለካከት፣ አዲስ ነገር ለመጀመር መፍራት፣ ሁሉም ነገር ባይሆንስ ብሎ መጠራጠር፣ እነዚህ ሁሉ ወደኋላ ያስቀሩ ነገሮች ናቸው። በእርግጥ ውስጣችን የተቀበለውን አመለካከት ለማጽዳት በፍጹም ቀላል አይሆንም። ምክንያቱም ለብዙ ዓመታት እኛ ጋር የቆየ ነው። ሁላችንም ቢሆን ላለመስራታችን ለራሳችን የምንሰጠው ሲወራ ደስ የሚል የሚያሳምን ምክንያት አለን። በእኔ እምነት እውነተኛው ነፃነት ውስጣዊ ከሆኑ ተጽዕኖዎች መላቀቅ ነው። ውስጣዊ ተጽዕኖ ማሸነፍ ደግሞ እነዚህን ለራሳችን የምንሰጣቸውን ምክንያቶች ማጥፋት ነው። ለእነዚህ ሁሉ መፍትሄው ኃላፊነትን መውሰድ ነው። ለውጤትህ፣ ለድርጊትህና ለምርጫህ ዋነኛ መንስኤ አንተ ራስህ እንደሆንክ አምኖ መቀበል ነው ኃላፊነት መውሰድ ማለት። በውጫዊ ምክንያቶች ብቻ ከማሳበብ ይልቅ ለውስጣዊ እውነቶቻችን ኃላፊነት መስጠት ያካትታል። ላጋጠመህ አለመሳካት ሌሎቹን ከመውቀስ ይልቅ ስህተትን አምኖ ተቀብሎ የመማር አጋጣሚ ማድረግ ነው። ዛሬ የምናደርገው እያንዳንዱ የህይወት ምርጫ ህይወታችንን ይቀርጻል። ጥያቄው በጥሩ ወይስ በመጥፎ? ለዛም ነው ሌላ ቦታ ጣታችንን ከመጠቆም ይልቅ ለእያንዳንዱ ተጠያቂ መሆን ያለብን። ትናንትና ከትናንት ወዲያ ያደረግናቸው ውሳኔዎች ወደ አሁኑ ውጤት እንዴት እንዳመራን መለስ ብለን ማሰብ ነው። ውድቀት የስኬት ተቃራኒ አይደለም፣ የመወጣጫ ደረጃ እንጂ። ኃላፊነት መውሰድ ማለት ለስኬት ያደረሱንን ጥረቶች፣ ችሎታዎችና ውሳኔዎች ሙሉ ለሙሉ መቀበል ማለት ነው። ብዙ ሰው እኛ ሀገር ላይ ስለ ስራው ኮራ ብሎ ካወራ ጉረኛ ነው የሚባለው። ብዙ ሰው humble ለመሆን ሲሞክር የሰራቸው ነገሮች በሙሉ ሲደብቃቸው እናያለን። ኃላፊነት መውሰድ የእድሜ ልክ ጉዞ ነው። በአሁኑ ጊዜ ለህይወታችሁ ምን ያህል ኃላፊነት የምትወስዱ ይመስላችኋል? ላለንበት ቦታ ማነው ተጠያቂው? እኛ ራሳችን ወይስ ሌሎች? በጣም ብዙ ሰው ኢትዮጵያ ውስጥ በመሆኑ complain እንደሚያደርግ አውቃለሁ። እኔ ሲጀምር እዚህ ሀገር አይደለም መኖር የሚገባኝ እያለ የሚያስብ ሰው አለ። And guess what? እዚህ ሀገር ነው ያለኸው። So ያለህ አማራጭ ወይ መውጣት ነው ወይ መቅረት ነው። የመውጣት እድል ያለው ሰው ካለ ይውጣ። እዚሁ ከሆነ ግን stuck ያደረጋችሁት እኛ ያለንበት ቦታ complain ማድረጋችሁን አቁሙና ቀጣይ ምንድነው ማድረግ ያለብኝ፣ ቀጣዩ step ምንድነው የሚለው ላይ እናውራ። So የመጀመሪያው እንድታደርጉ የምፈልገው ነገር ያላችሁበትን እውነታ reality ውን accept ማድረግ፣ ከዚያ ህይወታችን ላይ እየተካሄዱ ያሉ ነገሮችን ሙሉ ለሙሉ መቀበል። ሁላችንም እናውቀዋለን ያለንበትን ሁኔታ፣ የተሰጠንን ማንነት አለ፣ የየዕለት ውሏችን የሚነግረን እውነት አለ። ችግሩ መቀበል አንፈልግም፣ ሰበበኞች ነን። አንድ ሰው ሰበበኛም ጥበበኛም ሊሆን አይችልም። ከየት ልጀምር ለምትሉኝ እስከ ዛሬ ድረስ ህይወቴ ላይ ለተደረገው ነገር ተጠያቂው ቤተሰብ፣ ማህበረሰብ፣ መንግስት ሳይሆን እኔ ነኝ። በቃ ያለበት ሁኔታ ነው። ቁመናህ፣ መልክህ፣ ባንክ ውስጥ ያለው ገንዘብ፣ የመጣህበት ቤተሰብና የምትኖርበት አገር አምነህ ተቀበል። ሱስም ከሆነ ሱሰኛ እንደሆንክ እመን። ያለህበት ስርዓት እንዳለና ነፃ እንዳልሆንክ እመን። ከዛ ነው የሚጀምረው። ቀጣዩ step የሚሆነው ራስን ማጽዳት ነው። ፋይል የሞላው ስልክ stuck ያደርጋል አይደለ? ወይ ፋይል መቀነስ አለብን፣ የማይጠቅሙትን ነገሮች delete አድርገን፣ ካልሆነ ግን format መደረግ አለበት። Memory ላይ የተጫነን ፋይል ድጋሜ ለመጫን ብትሞክሩ ወይ የመጀመሪያውን ማጥፋት፣ ካልሆነ ግን replace ነው የምናደርገው። የእኛ አእምሮ ልክ እንደዛ ነው የሚሰራው። እኛ ለራሳችን የሰጠነውን እስከዛሬ ድረስ ሰዎች ስለኛ ያሉትን የተሳሳተ አመለካከት እና ሁኔታ ማጽዳት አለብን። አዲስ ነገር በነፃነት ለመቀበል እስከዛሬ የገባው ነገር ከውስጣችን መጥፋት አለበት። ለነፃነታችን አንዱ መንገድ ከእንደዚህ አይነት ታሪኮች፣ የኢኮኖሚ ትንታኔዎች ራሳችንን ነፃ ማድረግ ነው። ለተፈጠረው ነገር ሁሉ ሌሎችን ተጠያቂ ከማድረግ ወደ ራሳችን መመልከት። ሶስተኛውና የኔ favorite COVID theory። ከ3-4 ዓመት በፊት የኮቪድ ጊዜ ላይ የት ነበራችሁ? በግዴታ ቤት ተቀምጣችሁ ምን አደረጋችሁ? ባለመውጣታችን የምንመሰገንበት ያንን ወቅት አባክናችሁታል ወይስ ተጠቅማችሁበታል? አይበለውና ኮቪድ lockdown ድጋሚ ቢመጣ እንዴት ልታሳልፉት ነው? ከራስ ጋር የነፃነትን መንገድ ለመጀመር ኮቪድን መሳይ ወረርሽኝ በድጋሚ አይመጣም። ተስፋ እናደርጋለን እንደማይመጣ። Actually ሁሉም ሰው የራሱን ኮቪድ ግን መፍጠር ይችላል። እስኪ 6 ወር በራችሁን ከውስጥ ዝጉ። ከራሳችሁ ጋር ብቻ ሁኑ። የኮቪድ ጊዜ ለሁሉም ሰው ያስፈልጋል። በሩን መዝጋት፣ ሰዎችን መቀነስ፣ ራስ ላይ መስራት አሁንም አሁንም ያስፈልጋል። የኔን ህይወት ሙሉ ለሙሉ የቀየረው የኮቪድ ጊዜ ነው። ከዛ በፊት የነበረኝ ህይወት ለማውራት እንኳን የሚከብድ፣ በጣም proud የማልሆንበት ጥሩ የሚባል ቦታ ላይ አልነበርኩኝም። ራሴ እንድመለከትና ራሴ ላይ አድምቼ እንድሰራ እነዛ 6 ወራት ለህይወቴ የተሰጠኝ ትልቁ በረከት ነበር። አራተኛው step የሚሆነው ከዜሮ መነሳት። ምን ያህሎቻችን ለምናምንበት ነገር risk የምንወስደው? ያለን ነገር ትተን ላመንበት ነገር ከዜሮ ለመጀመር ዝግጁ የሆነ ሰው በጣም ጥቂት ነው። የ accountant ባለሙያ ሆነህ የፀጉር ቤት መክፈት ከፈለክ ምንድነው የምትጠብቀው? መነሻ ላይኖርህ ይችላል፣ ግን ሙያውን መልመድ ትችላለህ። ከዜሮ መጀመር የምንለው እሱን ነው። 100,000 ብሮችን አበድሮ ስራ የሚያስጀምርህ ባይኖር ሙያውን ግን መልመድ ትችላለህ። ቢያንስ የተጠጋህ ነው። ካለህበት ቦታ ተነስቶ ጥቂት ወደኋላ መራመድ ያስፈልጋል። I know ወደኋላ መንደርደር ደስ አይልም፣ ግን ነጋችሁን የማታዩበት ቦታ ጊዜያችሁን አታሳልፉ። ካለበት ሁኔታ ሶስት እርምጃ ወደኋላ ለመሄድ ያልፈራ ሰው 3 ኪሎ ሜትር መወንጨፍ ይችላል። ስራ ብታቆም፣ ድርጅቱ ቢከስር ምን ያህል በስራ ትተማመናለህ? የያዝከውን ይዘህ ከዜሮ ለመጀመር ነፃነት አለህ? ይሄ የኔ ታሪክ ነው። ምንም ሳይኖረኝ ከዜሮ ነው የተነሳሁት። ስራ ስፈልግ ቤተሰብ አላገዘኝም። ዩቲዩብ የጀመርኩት በአንዲት ስልክ ነው። ራሴን ቢዝነስ ስጀምር ማንም ያገዘኝ አልነበረም። ከዜሮ የገነባችሁት ነገር አይፈርስም። ቢፈርስም መልሳችሁ መገንባት አይከብዳችሁ። አምስተኛው በዙሪያችን የከበቡንን ሰዎች መመልከት። ምን ያህል ጥራት ያላቸው ሰዎች ናቸው? እነዚህን አምስት ጥያቄዎች በመጠየቅ በዙሪያ ያሉ ሰዎች የሚያግዙ ናቸው ወይስ የሚገሉ የሚለውን ማወቅ ትችላለህ። የመጀመሪያው አዲስ ነገር መስራት ጀምራለሁ ስትል ምን ያህል ይስማሙልሃል? በርታ፣ ጎበዝ፣ ከጎንህ ነን ይሉሃል ወይስ እንደማይሆን ይነግሩሃል? አንድ ሁለት ጊዜ እሺ፣ 10 ጊዜ እየመጣህ ይሄን ልሰራ ነው ስትል ምንድነው reaction ኣቸው? ሁለተኛ ሲሳካልህ ምን ይሰማቸዋል? ከአንተ እኩል ደስ ይላቸዋል ወይስ የበታችነት ስሜት ይሰማቸዋል? ሶስተኛ የዛሬ 10 ዓመት የት የምታገኛቸው ይመስልሃል? አብራችሁ ተሳክቶላችሁ ወይስ እነሱ በተቀመጡበት መኪና እየነዳህ ስታልፋቸው? አራተኛ ገንዘብ ሲያገኙ ሲሻሻሉ ከኛ ጋር ያላቸው ግንኙነት ምን ይመስላል? እኔ ይሳካልኝ እንጂ ባጃጅ ገዝቼ ነው ህይወትን የሚቀይረው ነው የሚሉህ? እስከሚሳካልህ ቁጭ ብለህ ጠብቀኝ ማለታቸው ነው። አምስተኛ ስትገናኙ የምታወሩት ስለምንድን ነው? ስላለፈው ትዝታ፣ በልጅነታችሁ ስላሳለፋችሁት ነገር እያወራችሁ ከሆነ ወደፊት ከእነሱ ጋር ፕላን የምታደርጉት ነገር ከሌለ እየኖራችሁ ያላችሁት ድሮ ነው ማለት።
ነው። ጓደኞቻችንን ብቻ ሳይሆኑ ቤተሰቦቻችንን ቢሆኑ ባሰመሩልን መንገድ እንድንሄድ የእነሱን የልጅነት ህልም ማሳኪያ አይደለንም። በራሳችን መንገድ በነፃነት ተጉዘን ከእነሱ የተሻለ እንድንሆን ሊፈቅዱልን ይገባል። ከእነሱ የተሻለ ስንሆን ነው ከእኛም አልፈን ቤተሰብ መጦር የምንችለው። ስድስተኛ፣ ድካማችንን አውቀን ከፈተና መራቅ። መጥፎ ልማዳችንን ለማስወገድ ከሚፈታተኑ ነገሮች መሸሽና መሮጥ አንዱ አማራጭ ነው። በየቀኑ ማታ ማታ ከጓደኞች ጋር ተሰብስበህ የምጠጣ ከሆነና መጠጥ ማቆም ከፈለግክ 10 ጊዜ መጠጥ አቆማለሁ እያሉ ተመልሶ እዛ ውስጥ ከመግባት በቃ በዛ ሰዓት ስራ መጀመር ነው። ለረጅም ዓመታት በፍቅር ግንኙነት ውስጥ የሚቆዩ ሰዎች የተሻለ ሰው ሳይገጥማቸው ቀርቶ አይደለም። ሁሌም የተሻለ አለ። የተሻለ ሀብታም፣ የተሻለ ቆንጆ፣ የተሻለ አዋቂ ሁሌም አለ። ራሳቸውን ከሚሳሳቱበት ሁኔታ ውስጥ ስለማያስገቡ ነው። ፈተናዎቹን ስለሚያስወግዱ ነው። እንቅፋት ካለ መንገድ ላይ መንገድ ቀይረህ መሄድ፣ ስልክህን መዝጋት፣ ጓደኛ መቀየር ዋጋ ሊያስከፍልህ ይችላል። ሰዎች ልታጣ ትችላለህ፣ ግን ራስህን ታተርፋለህ። ይኸውላችሁ መጥፎ ልማድ በጥሩ ልማድ ይተካል እንጂ ሙሉ ለሙሉ አይጠፋም። ሱሰኛ ከሱስ እረፍት ይወስዳል እንጂ አያቆምም የሚልበት ምክንያት ይሄ ነው። በዛ ሱሱን በሚያከናውንበት ጊዜ ላይ replace የሚያደርገው ነገር ስለሌለ ነው። ስለዚህ መጀመሪያውኑ ፈተና ውስጥ አለመግባት ነው። ፍቅረኛ ካለህ የፈለገ ቆንጆ ሴት ቢኖር እሷ ላይ cheat አላደርግም እያልክ ክለብ ከምትገባ መጀመሪያውኑ አለመሄድ ነው እዛ ቦታ የሚሻለው። ሰባተኛ፣ አቋም ይኑራችሁ። በተደጋጋሚ የምናደርገው ነገር ልማድ ይሆናል። ልማድ ደግሞ ማንነትን ይሰራል። እናንተ የማትደራደሩበት ነገር ምንድን ነው? እስከ ምን ድረስ ነው ገደብ የምታበጁት? አይ እሱ አይመቻትም፣ እሱ በዚህ ሰዓት አይችልም፣ ኧረ እሱ እንደዚህ አይልም የሚሉን ነገር አለ። ሰዎች ያከብሩታል፣ ይከራከሩልናል። ማንነት ማለት እሱ ነው። እሱ ከሌለ ትረሳለህ። የታወስክበት ጉዳይ ደግሞ አክብሮትን ያስከትላል። የተገነባ ማንነት ያለው ሰው ምንጊዜም ተፈላጊ ነው። የሰሜኑ ጦርነት ጊዜ በምግብ እጥረት የተጠቁ ሰዎችን የሆኑ ሰዎች ሄደው ምግብ ሰጧቸውና ጾም ነው የፍስክ ምግብ አንበላም ብለው ትተውታል። ማንነት ከማግኘት ከማጣት ጋር አይገናኝም። ከረሃብና ከጥጋብ ጋር አይገናኝም። በማንኛውም ወቅት አብሮን የሚኖር የነፃነታችን መንገድ ነው። ይህንን ስትመለከቱ ምናልባት ይሄ ልጅ ምን ሆኗል፣ የዛሬም በስርዓት ሳልኖር የምን አዲስ opportunity ነው የምትሉ ልትኖሩ ትችላላችሁ። በቀን ሶስቴ መብላት የከበዳችሁ፣ የቤት ኪራይ ክፍያ ያለፈባችሁ፣ ወይም በሌላ የመኖር ያለመኖር ጥያቄ ውስጥ ያላችሁ ሰዎች ልትኖሩ ትችላላችሁ። በእኔ እምነት ሰው ነፃ በሆነ አይምሮ የተሻለ ነገር ለማሰብ መጀመሪያ መኖር አለበት። ስለዚህ አዲሱ opportunity እና ስለ ወደፊታችን ከማውራታችን በፊት መጀመሪያ ዛሬን በሰላም በጤና ማደር አለብን። ገንዘብ የሚመልሳቸውን ጥያቄዎች መጀመሪያ መልሰህ ጨርስ። መብላት፣ መጠጣት፣ የቤት ኪራይ መክፈል፣ ለልጅ ወተት መግዛት። ስለዚህ አዲሱን እድል ለመጠቀም መጀመሪያ ፊት ለፊታችን ያለውን ያገኘነውን ነገር እየሰራን ወጪያችን መሸፈን አለብን። ስለዚህ ጉዳይ በሚቀጥለው ቪዲዮ ላይ በ detail እንመለከታለን። አንድ concept ልንገራችሁ፣ disposable income እና disposable time የሚባል። ይሄ ምንድን ነው? Disposable income በየወሩ የምናገኘው ገቢ አለ። ከዛ survive ለማድረግ ለምግብ፣ ለመጠጥ፣ ለልብስ፣ ለትራንስፖርት የምናወጣውን ነገር አውጥተን ከጨረስን በኋላ የምናጠፋው ገንዘብ ነው። ይሄ ገንዘብ ሁልጊዜ በየወሩ ይታደሳል። ሰዓትም እንደዛው ነው። ለስራ፣ ለእንቅልፍ፣ ለምግብ፣ ለትራንስፖርት እናደርገውና የሆነ time ይኖራል የምናጠፋው በየቀኑ የሚታደስ። ያ disposable time እና disposable income either ህይወታችንን እንገነባበታለን፣ ካልሆነ ህይወታችንን እናፈርስበታለን። ምን ማለት ነው? ያችን income ወስጄ ነገ ሊጠቅመኝ የሚችል ነገር ላይ invest ካደረግኩት፣ መጽሐፍ ከገዛሁበት፣ የሆነ ኮርስ ከገዛሁበት ሊያሳድገኝ ይችላል። ካልሆነ ግን ከጓደኞቼ ጋር እየጠጣሁበት ሊገለኝ ይችላል። Disposable time ም ቢሆን ቀን ስራ ውዬ ማታ ያለኝን time ካነበብኩበት፣ የሆነ ኮርስ ከተከታተልኩበት ነገ ላይ የተሻለ ሰው መሆን እችላለሁ። ካልሆነ ግን ከጓደኞቼ ጋር እያመሸሁ፣ ቤተሰብ ጋር ቁጭ እያወራሁ ወይም movie እያየሁ የነገ ተስፋ ልገለው እችላለሁ። ይኸውላችሁ ዘመኑ ከመቼውም ጊዜ በላይ ተቀይሯል። አሁን ላይ የእድሜ የዲግሪ የምን ጉዳይ አይደለም። የ19 ዓመት ልጅ ብቻውን እየኖረ አይታችኋል አይደለ? በጣም ብዙ ሰዎች በጣም dream የሚመስል ህይወት እየኖሩ ተመልክተናል። ገንዘብ መስራት እንዳሁኑ ጊዜ ቀላል ሆኖ አያውቅም። እንዴት እንደሆነ የሚቀጥለው ቪዲዮ ላይ ምንም ገንዘብ ምንም skill የሌለው ሰው እንዴት በሆነ ያህል ጊዜ ሙያም እውቀትም ገንዘብም እንዴት ማግኘት ይችላል የሚለውን አሳያችኋለሁ። ለአሁን ግን እዚህ ድረስ ከመጣችሁ እንኳን ደስ ያላችሁ። ሌላ ሰው ያልገባው እናንተ የተረዳችሁት ነገር ስላለ ነው እዚህ የተገኛችሁት። በእርግጠኝነት እስካሁን ያላችሁበት ሁኔታ ያያችሁትና የተረዳችሁት ይመስለኛል። አሁን ቢያንስ ራሳችሁን በደንብ አይታችኋል፣ ምን ላይ እንደሆናችሁ፣ ምን እንደተደገፋችሁ፣ ከየት መጀመር እንዳለባችሁ ጭምር። ቀጣዩ ሁለት ቪዲዮዎች ላይ ደግሞ በመጀመሪያ ምንም skill የለኝም ለምትሉ ሰዎች እንዴትና ምን እየሰራችሁ survive እንደምታደርጉ እናያለን። ከዛ መኖር ስትጀምሩ ቀጣዩ ከባድ ነገር ምርጫ በበዛበት ዓለም ውስጥ አንዱን መምረጥ ከባድ ነው። ስለዚህ በህይወት መስራት የምትፈልጉትን ነገር እንዴት ነው የምትመርጡት? ከመረጣችሁ በኋላ እንዴት እንደምትማሩ፣ ከዚያም ተፈላጊ የሆኑ skill ኦችን ማዳበር፣ እንዴት በማንም የማይተካ ጠቃሚ ሰው መሆን እንደምትችሉ አሳያችኋለሁ። በእኔ እምነት ወደ ገንዘብ የማይቀየር ምንም ነገር የለም። እሱንም በደንብ እናያለን። ቀጣዮቹ ሁለት ቪዲዮዎች ሙሉ ለሙሉ education ናቸው። በ flow chart እያንዳንዱ ነገር break down እያደረግኩኝ ከእናንተ ህይወት ጋር የሚሄደውን ምን አይነት direction literally step by step እንደሚሆን ነው የምናየው። ስለዚህ በቀጣዮቹ ሁለት webinar ኦች ስራ እየፈለገ ያለ ሰው ወይም ደግሞ ተጨማሪ ገንዘብ make ማድረግ የሚፈልግ ሰው በፍጹም እንዲቀር አልፈልግም። ከመጀመሪያው ጀምሮ ምንድን ነው መምረጥ ያለብኝ፣ ስመርጥስ እንዴት ነው መርጠው ከሚለው ጀምሮ የት ገብቼ ልስራ፣ መቼ ልውጣ፣ ከዛ income እንዴት ላሳድገው የሚለው እያንዳንዷን step by step breakdown እያደረግን ነው የምንመለከተው። ለአሁን እዚህ ጋር እናቆማለን። በሚቀጥለው ቀን እስክንገናኝ ድረስ መልካም ጊዜ።